ከእንስሳት ተዋጽኦ ውስጥ አስፈላጊ የመሆኑን ያህል ተፈልጎ የማይገኝ ሆኗል የወተት ምርት። በሀገራችን ካሉት የወተት ላሞች ውስጥ 2.6% ብቻ የወተት ምርት ለማሳደግ ተብሎ የተዳቀሉ ሲሆን ወደ 98% የሚሆኑት ግን ከቤተሰብ ፍጆታ የዘለለ የወተት ምርት ያላቸው አይደሉም። ከዚህ በዘለለም ወተት አምራች ገበሬዎች ያሉበት ቦታ ከከተማ ራቅ ያለ መሆኑና በገጠር ያለው የመሰረተ ልማት ውስንነት በከተማ ለሚኖረው ሕዝብ የወተት አቅርቦት እንዳያገኝ አድርጎታል። ይህ የአቅርቦት ችግርን ለመቅረፍ አንደኛ መፍትሄ የሆነው የተቀነባበረ ወተት ማቅረብ ቢሆንም ለዚሁ ዓላማ የተቋቋሙ ድርጅቶችን ቢሆን የሚቀርብላቸው የጥሬ ወተት መጠን ዝቅተኛ ነው። ከመጠኑ ማነስ ባለፈም የጥራት ጉዳይም ፈተና በመሆኑ ማምረት ከሚችሉት ከ20% በታች እያመረቱ እንዳለ ይናገራሉ።
እኛ ጥራት እንድናስጠብቅ ከዚህ ስንቆም፣ ከዚህ እኛ ጥራት የለውም ብለን ስንጥል የነበረው ያንን ወተት ወስዶ ሲያቀነባብሩ ለማህበረሰቡ ሲያከፋፍሉ የነበሩት ፋብሪካዎች ሲሰሩ ነበር። አንዱ ችግር ይሄ ነው። ሁለተኛ ደግሞ ጠቅላላ የማቀነባበሪያ ፋብሪካዎች ራሱ ቢቆሙ ያንን የሚፈለገውን ጥራት ማምጣት አይቻልም። ለምንድን ነው? አጠቃላይ የማቀነባበሪያ ፋብሪካዎቹ ጋር የሚገባው ጥናቶች በሚያሳዩት 5% ነው፣ 5% ነው።
በተለይም ከቅርብ ጊዜያት ወዲህ ለተስተዋለው የታሸገ ወተት ምርት ከገበያ መጥፋት ምክንያቱ በቅርቡ የተጀመረው የጥራት ቁጥጥር ስራ እንደሆነ ይነገራል። የቁጥጥር ሂደቱ በፋብሪካዎች ላይ ያነጣጠረ ይሁን እንጂ በህገወጥ መንገድ የወተት ምርቱን ለተገልጋይ ከመቅረብ ግን አላስቀረውም።
የቆምንበት ዋነኛውና አንደኛው አፍላቶክስን ነበር። በአብዛኛው አልፈን አፍላቶክስን ነበር። አፍላቶክሲን የሚባለው ደግሞ የሚመጣው መንስኤው ከከብቶቹ የአመጋገብ ዘይቤ የሚመጣ ችግር ነው። እዚህ ጋር እኛ የምናስተካክለው አይደለም። ስለዚህ መነሳትም ካለበት along the value chain, along the value supply ነው መታየት ያለበት። ምክንያቱም እዚህ ጋር processor ኡ የሚያደርገው ነገር የለም ለብቻው።
ሁለት የግብይት ስርዓት አለ፣ ያልተደራጀና የተደራጀ። በተደራጀው ላይ ቁጥጥር ቢያደርግ የግብርና ባለስልጣንና የምግብና መድኃኒት ባለስልጣን ቢያደርጉ ፋብሪካዎች ላይ ነው፣ በተደራጀው ላይ ነው። ሻጩ ከተደራጀው ወደ አልተደራጀው ይሄዳል። ለህብረተሰቡ ለሸማቹ ጥራት መቆጣጠር ወደማይችልበት ይሄዳል። ጥራት ቁጥጥር የሚደረግባቸው ከገበያ እየወጡ በሄዱ ቁጥር ጥራት ቁጥጥር የማይደረግባቸው እየሰፉ ይሄዳሉ። ይሄ ለህብረተሰቡ ጠቃሚ አይደለም። ስለዚህ የግብይት ስርዓቱ ምርቱ ጤናማ ሆኖ ለህብረተሰቡ እንዲቀርብ በተደራጀ የግብይት ስርዓት አብዛኛው ወደዛ እንዲፈስ የሚያስችል የህግ ከለላ ያስፈልገዋል ነው።
ጥራቱን የጠበቀ የወተት ምርት ወደ ገበያ ለማቅረብ በወተት አቀነባባሪ ፋብሪካዎች ላይ ብቻ የሚደረገው ቁጥጥር ለውጥ አያመጣም የሚሉት የወተት ማቀነባበሪያ ድርጅቶች ጥራቱን የጠበቀ ወተት ወደ ገበያ እንዲቀርብ ከተፈለገ ከእንስሳት መኖ ጀምሮ የወተት ሰብሳቢዎች የወተት አሰባሰብ ሂደት ጥራቱን የጠበቀ ሊሆን እንደሚገባው ያነሳሉ።
የሚቀርበው መኖ የተበላሸ ከሆነ በወተቱ ውስጥ የሚገኘው የተበላሸ ንጥረ ነገር ነው። ያ ፋብሪካዎች ምንም ሊያደርጉ አይችሉም። ስለዚህ ግብአቱ ላይ፣ ምርቱ ላይ፣ ወተት የሚያመርቱት ላይ፣ ወተት የሚያሰባስቡት ላይ፣ ወተት የሚያጓጉዙት ላይ፣ ወተት የሚያከፋፍሉት ላይ ቅዝቃዜውን ጠብቆ እንዲሄድ ሁለንተናዊ የግብይት ሰንሰለቱ ላይ ቁጥጥርና ካልተደረገ ወደዛ ለመሄድ ደግሞ ሁለንተናዊ የግንዛቤ ማስጨበጥ ፕሮግራም እንዲኖር ነው ዋናው።
በሌላ በኩል በፋብሪካዎቹ ተጀመረ በተባለው የቁጥጥር ስራ ላይ ነበር የተባለው መድሎ ያለበት አሰራርም ለአቅርቦት ችግሩ በመንስኤነት የተጠቀሰ ጉዳይ ነበር። በተመሳሳይ ጥራት ወተት ሲያቀርቡ የነበሩ የወተት ማቀነባበሪያ ድርጅቶችን አንዱን ስራ እንዲያቆም አድርጎ ሌላ የወተት ማቀነባበሪያ ድርጅት እንዲሰራ ሲደረግ እንደነበር አቀነባባሪዎችና የወተት አቀነባባሪዎች ማህበር ፕሬዚዳንቱ አንስተዋል።
የተወሰኑ ፋብሪካዎች ጥራት አንሷል በሚል ተዘግቷል። Yes፣ ህጉ ግንዛቤ ሳያገኝ ነው እርምጃ የወሰዱት። አስገዳጅ ህግ ወጥቷል። ያ ህግ ግንዛቤ ይፈልጋል ፋብሪካዎቹ። ከዛ በኋላ ነው አሁን የ6 ወር እፎይታ ጊዜ የተሰጠው። የተወሰኑት ላይ እርምጃ ሲወሰድ ሁሉም አይበላለጡም በሚሰሩ ስራ። የተወሰኑት ግን እርምጃ አልተወሰደባቸውም።
ቁጥጥሩን እያደረገ ያለው የኢትዮጵያ ምግብና መድኃኒት ባለስልጣን ይህን ቅሬታ አንስተን ምላሽ እንዲሰጥበት ጥያቄ ያቀረብንለት ሲሆን፣ በጉዳዩ ላይ መግለጫ እሰጥበታለሁ በማለት የተነሳበትን ቅሬታ ምላሽ ሳይሰጥበት ቀርቷል። የእንስሳት ሀብት ኢንስቲትዩት በበኩሉ የወተት አሰባሰቡ ወደ ገበያ የሚቀርብበት ሂደት ላይ አዳዲስ ማሻሻያዎች ለማድረግ ስራ መጀመሩን የገለጸ ሲሆን፣ ለዘመናት የቆየው የወተት አሰባሰብና ማጓጓዝ ሂደት ጥራቱን የጠበቀ እንዲሆን ጥረቶች መጀመራቸውን አንስተዋል።
በሙቀት ምክንያት፣ በውሃ መጨመር፣ በሌሎች ሌሎች ምክንያቶች የሚበላሽ item ነውና ሕግ ይጠይቃል። ልክ በመድኃኒት ቁጥጥር ውስጥ መድኃኒትን በመድኃኒት ቤት እንዲሸጥና እያንዳንዱ ነገር check እንደሚደረገው ወተትም ይሄን ሕግ ይጠይቃል። ለረጅም ዓመት ይሄን ሕግ አልነበረንም። ነገር ግን አሁን ይሄ ሕግ በፌዴራል ደረጃ የመጨረሻ final draft ኡ ተሰርቶ ያው ለ endorsement የተዘጋጀ ቢሆንም ቢያንስ ግን በክልል ደረጃ ኦሮሚያ በፓይለት ለመጀመር ጸድቋል።